ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በዛሬ ቪዲዮአችን ላይ እጅግ በጣም አስደናቂ ጥቅም ስላለው ቀይ ሽንኩርት ይዘንላችሁ መጥተናል። ቀይ ሽንኩርት እንግዲህ እንደምታውቁት ወጥ ውስጥ መጨመር፣ ስልሴዎችን ለመስራት እንጂ በጣም ብዙ ጥቅም እንዳለው ብዙ ሰው አይረዳም። ነገር ግን ቀይ ሽንኩርት እጅግ በጣም አስደናቂ ጥቅም ያለውና አስደናቂ ኃይል ያለው ቀይ ሽንኩርት ነው ማለት ነው። ስለዚህ በዛሬ ቪዲዮአችን ላይ ሳይንስ ስለ ቀይ ሽንኩርት በጥናትና በምርምር ምን አዳርሷል ወይም ምን ላይ ደርሷል ወይስ ቀይ ሽንኩርት ምን ጥቅም አላቸው ብሎ ነግሮናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩትም like እና share ማድረግ አይረሳ። ታዲያ እጅግ በጣም ጠቃሚ ነገር ታገኛላችሁ። ቀይ ሽንኩርት በርካታ የጤና ጥቅሞችን ለእናንተ share እናደርጋለን። ሳይንስ ያረጋገጣቸውን ስለ ጤና እንዲሁም ስለ ውበት ማወቅ ከፈለጋችሁ ትክክለኛ ያላችሁበት ቦታ ይህ ነው። Subscribe እያደረጋችሁ ቻናላችንን share እያደረጋችሁ ቤተሰብ መሆን ትችላላችሁ። ቪዲዮንም ስትጀምሩት like እና share ማድረግ አይረሳ። ቀይ ሽንኩርት የፀጉር መሳሳትን በከፍተኛ ሁኔታ በመቀነስ እንዲሁም የፀጉር እድገትን እንዲጨምር ያደርጋል። ታዲያ ፀጉራችሁ አላድግ ካለ እንዲሁም ፀጉራችሁ ረጅም ሆኖ እንደ ሸረሪት ድር በጣም የቀጣጠነና ስስ ፀጉር ካላችሁ ፀጉራችሁ እንዲያድግ እንዲበዛ ማድረግ ትችላላችሁ። ታዲያ ቀይ ሽንኩርት የፀጉር መሳሳትን ለመከላከል፣ የፀጉር እድገትን ለመጨመር እጅግ በጣም አስፈላጊና ጠቃሚ ነው። ከዛም ባሻገር የፀጉር እድገት እንዲጨምርና ፀጉር እንዲወፍር ያደርጋል። በቀይ ሽንኩርት ውስጥ የሚገኘው ሰልፈር በራስ ቅል ውስጥ የደም ዝውውር እንዲጨምር ያደርጋል። ለፀጉር እድገት አስፈላጊ የሆነውን collagen ምርት እንዲጨምር በማድረግ የፀጉር እድገት እንዲበዛ፣ የፀጉር አቅም የማደግና የመጠንከር አቅሙ እጅግ በጣም የበዛ እንዲሆን ያደርጋል። ታዲያ collagen የፀጉር እድገት እንዲበዛ ካደረገ collagen ን ደግሞ በብዛት በመያዝ ቀይ ሽንኩርት ከሰልፈር ጋር አብሮ አለ ማለት ነው። ታዲያ የፀጉር እድገታችሁ እንዲጨምር እጅግ በጣም ጠቃሚ ነው። ከዛም በተጨማሪ የደም ዝውውር እንዲጨምር በማድረግ በራስ ቅል ላይ እጅግ በጣም ትልቅ ስራ ይሰራል። ይህም ስራ የደም ዝውውር ጨመረ ማለት ደግሞ የፀጉር እድገት በቶሎ እንዲመረትና የፀጉር እድገት እንዲበዛ ያደርጋል። እንደምታውቁት ማንኛውንም ቅባት ከተቀባችሁ በኋላ ፀጉራችሁን ማሳጅ ማድረግ እጅግ በጣም ጠቃሚ ነው። ማሳጅ በምታደርጉበት ሰዓት ላይ የተሻለ የደም ዝውውር ይኖራል። ያ የደም ዝውውር ደግሞ ፀጉራችሁ በብዛትና በጥራት እንዲመረትና እንዲያደግ ያደርጋል። ስለዚህ ቀይ ሽንኩርት ለፀጉር እድገት በጣም ጠቃሚ ነው። ከዛ በተጨማሪ የፀጉር መሳሳትና የፀጉር መበጣጠስን በከፍተኛ ሁኔታ ይቀንሳል ማለት ነው። የደም ስኳርን ያመጣጥናል ወይም የደም ስኳር መጠንን ያመጣጥናል። ቀይ ሽንኩርት የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ነው። በሽንኩርት ውስጥ የሚገኘው alliin profin የተባለው ንጥረ ነገር የሰልፈር ውህድ ስላለው ኢንሱሊንን መመረት በመጨመር ለ type 1 እና ለ type 2 የስኳር በሽታ እጅግ በጣም መፍትሄና የደም ስኳርን ማመጣጠን የሚችል ከፍተኛ አቅም አለው። በዚህም በተጨማሪ የቀይ ሽንኩርት ጭማቂ chromium በጥቂቱ የያዘ ሲሆን ሰውነታችንን ግሉኮስ እንዲመጣጠን ይረዳዋል። ታዲያ ቀይ ሽንኩርት እጅግ በጣም ጠቃሚ ከመሆኑ የተነሳ ለ type 1ም ለ type 2ም diabetes በሽታ ከፍተኛ ጥቅም ይሰጣል። ታዲያ በስኳር በሽታ የምትጠቁ ሰዎች ቀይ ሽንኩርትን በምትጠቀሙበት ሰዓት ላይ ጤናችሁን የማስተካከል ከፍተኛ አቅም አለው። እንዲሁም ለስኳር ህመምተኞች ከፍተኛ ጥቅም ይሰጣል። ቀይ ሽንኩርት ካንሰርን ይከላከላል። ቀይ ሽንኩርት የተለያዩ አይነት ካንሰሮች እንደሚከላከል በምን ተረጋግጧል? በጥናት ተረጋግጧል። ከነዚህ መካከል የሳምባ ካንሰር፣ የሆድ ካንሰር፣ የጡት ካንሰር፣ የጭንቅላት ካንሰርን እንደሚከላከል ጥናቶች ያሳያሉ። ቀይ ሽንኩርት sulfite የተባለ ንጥረ ነገር ስለያዘ ከ antioxidant ጋር ባህሪ ጋር ወይም antioxidant ባህሪ ካላቸው ጋር ስለሚመደብ የካንሰር ሴሎችን ይዋጋል፣ እንዳይፈጠሩ ይዋጋል። ከተፈጠሩ በኋላ እንዳይስፋፉ በከፍተኛ ሁኔታ የመዋጋት አቅም እንዳለው በተደጋጋሚ በጥናቶች ተደርሶበታል። ስለዚህ ቀይ ሽንኩርትን አዘውትራችሁ ስትጠቀሙ ካንሰርን ጭምር የመዋጋት ከፍተኛ አቅም አለው። ታዲያ የቀይ ሽንኩርት ጥቅም በዚህ ብቻ የሚቋጭ አይደለም። በልብ ህመም የመጠቃት እድልን ይቀንሳል። ቀይ ሽንኩርት በመደበኛ ሁኔታ መመገብ በደም ግፊት፣ የልብ ችግር፣ ስትሮክ የመያዝ እድላችንን በከፍተኛ ሁኔታ ይቀንሳል። ታዲያ ልብ ህመም፣ ስትሮክ፣ ደም ግፊት እንዳይከሰት በከፍተኛ ሁኔታ ቀይ ሽንኩርት ይከላከላል። በቀይ ሽንኩርት ውስጥ የሚገኘው quercetin የተባለው ጸረ antioxidant እና ጸረ inflammation ባህሪ ስላለው ለልብ ጤና በጣም አስፈላጊ ነው። ታዲያ አዘውትረው ቀይ ሽንኩርትን የሚጠቀሙ ሰዎች ከነዚህ አደገኛ ህመሞች ራሳቸውን ይጠብቃሉ ማለት ነው። ልብ ድካምም፣ ስትሮክም፣ ደም ግፊትም እንዳንያዝ ማለት ነው። ታዲያ እነዚህ ህመሞች ተያያዥነት ያላቸው ህመሞች ናቸው። ጠንካራ በሽታ የመከላከል አቅምን ይገነባል። ሽንኩርት በ flavonol ይዘት ምክንያት ወይም flavonol በሚባል ይዘት በሰውነት ውስጥ ከ free radical በመከላከል በሽታን የመከላከል አቅም ይጨምራል። በሽንኩርት ውስጥ ወይም በቀይ ሽንኩርት ውስጥ የ semilunar ስላለ ይህም የበሽታ መልስ መስጠት ወይም ግብረ ኃይል፣ ለምሳሌ በሽታ ስንታመም ወይም አንድ በሽታ ወደ ሰውነታችን ሲመጣ ሰውነታችን ውስጥ ያለው የበሽታ የመከላከል አቅም ወይም ነጭ ደም ሴልም ቀይ ደም ሴልም እነዚህ ጠንክረው እንዲሰሩና በሽታ የመከላከል አቅማችን እንዲያድግ ከፍተኛ ሚና ይጫወታሉ። ስለዚህ እነዚህ ነገሮች በአግባቡ እንዲሰሩና አቅማቸው ጨምረው እንዲሰሩ ምን ያደርግልናል? ቀይ ሽንኩርት ያደርግልናል። ታዲያ ቀይ ሽንኩርትን አዘውትሮ የሚበላ ሰው በሽታ የመከላከል አቅሙ የሰፋ ነው። በበሽታ በቶሎ እንዳይያዝ ያደርጋል። እንዲሁም በተጨማሪ ምን ያደርግልናል? በሽታ እንዳንጠቃ ቶሎ ይከላከልልናል። ታዲያ ቀይ ሽንኩርትን በምን መልኩ መጠቀም እንችላለን? አንደኛው በጥሬው የሚበሉ ሰዎች አሉ። ቀይ ሽንኩርትን በጥሬው የሚበሉ ሰዎች ለመብላት ከባድ ነው። ጣዕሙም ጨጓራ ምናልባት ሊያምም ስለሚችል ጨጓራ ለማይስማማቸው ሰዎች በጥሬው መብላት ከባድ ነው። ነገር ግን በጥሬው መብላት አቅም ካላችሁ የተወሰነ ብትመገቡት ጉዳት የለውም። ከዛ በተጨማሪ ደግሞ ከትፋችሁ ቀይ ሽንኩርቱን ከትፋችሁ በጥሬው ሳታበስሉ ፕሮቲኑ፣ ማዕድናቱ፣ ጤናማነቱም እንዳይሞት ከቲማቲም ጋር አድርጎ እንደሚበላው ጥሬ ቲማቲም ጋር ቀይ ሽንኩርቱን ጨምራችሁ ብትበሉት በጣም ጠቃሚ ነው። ነገር ግን ቀይ ሽንኩርት የማይስማማቸው ወይም allergic የሚሆናቸው ሰዎች አሉ። እናንተ allergic መሆናችሁን ማጣራት ተገቢ ነው። ሌላኛው መድኃኒት የምትወስዱ ከሆነ ወይም ሌላ ነገር የምትጠቀሙ ከሆነ የዶክተር ምክር አስፈላጊ ነው። ምክንያቱም ባህላዊ ሕክምና ላይ ወይም ስለ አንዳንድ ባህላዊ ሕክምና ሲነሱ ብዙ ጉዳታቸው የሚያመዝነው ያለ ምክር ያለ እውቀት ዝም ብለው ስለሚወሰዱ ነው። እኛ እዚህ ጋር የምናቀርበው ስለ ፍራፍሬዎች ስለ ውበት ያላቸውን ጥቅም research ኦችን አይተን ከተጻፉት አገላብጠን አንዳንድ ነገሮችን ጥናቶችን አንብበን ነው። ነገር ግን እናንተ በአካል በሕክምናው ዘርፍ ያሉ ሰዎችን ማማከር መጠየቅ ተገቢ ነው። እንደምታውቁት እነ ሞሪንጋም ጥቁር አዝሙድም ያለ እውቀት እየተወሰዱ ብዙ ሰዎች ላይ ጉዳት አድርሰዋል። ስለዚህ ቀይ ሽንኩርትም ቢሆን ከፍተኛ ኃይል ያለው ፍራፍሬ አይነት ነው። ስለዚህ እሱንም ጥናት አድርጋችሁ መውሰድ ትችላላችሁ። በጥሬው መልኩ መመገብ ትችላላችሁ። ወጦች ላይም ለብ ለብ አድርጋችሁ መመገብ ትችላላችሁ። ቀይ ሽንኩርትን እንግዲህ ስትበሉ allergic የሚሆንባችሁ ከሆነ፣ ጨጓራ የሚቀሰቅስባችሁ ከሆነ፣ የተለያየ ችግሮችን የሚያመጣባችሁ ከሆነ አለመጠቀሙ ይመከራል። በይበልጥ ግን ለፀጉር እድገት ብትጠቀሙት በቀይ ሽንኩርትም የተሰሩ ቅባቶች፣ የቀይ ሽንኩርት ውሃ የያዙ ቅባቶች አሉ። እነሱን ደግሞ ለፀጉር እድገት ብትጠቀሙት እጅግ በጣም recommend እናደርጋለን። ነገር ግን አንድ ነገር ተጠቅማችሁ ሰውነታችሁ ላይ የተለየ ነገር ካያችሁ ወይም ለእናንተ ማይስማማ ከሆነ ማቆምና መተው ተገቢ ነው። ይሄም ጤናችሁን ጉዳት ላይ ከመጣል ያግዛችኋል ማለት ነው። ቀይ ሽንኩርትም ነጭ ሽንኩርትም ጥቁር አዝሙድም አብዛኛው ቅመማ ቅመም ፍራፍሬዎች ለጤናችን ጠቃሚ ናቸው። ነገር ግን በአወሳሰድ ችግር ጉዳት ያመጣሉ ማለት ነው። ስለዚህ ይሄን ከግንዛቤ ማስገባትና የትኛው ሰዓት ላይ ምን መውሰድ አለብኝ የሚለውን ማጥናት ተገቢ ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ስለ ጤና እጅግ በጣም ጠቃሚ ነገር ከፈለጋችሁ ያላችሁበት ትክክለኛው ዩቲዩብ ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።